ሰላም ሰላም፣ እንዴት ናችሁልኝ? እንዴት ናችሁልኝ? የአዶት እናት ዩቲዩብ ቻናል ተከታታዮቼ ተመልከቱ ምን እንደመሰልኩ። አዲሱን ዓመት አበባ በአበባ ሆኜ አደይ አበባ በአደይ አበባ ነው የተቀበልኩት። የእናንተም የወደፊቱ የ2015 አዲሱ ዓመት ፍክት ምር ያለ አበባ የመሰለ ሁሉ ነገራችሁ አበባ የመሰለ ህይወት እንዲሆንላችሁ የአዶት እናት ዩቲዩብ ይመኝላችኋል። አሁን ብቅ ያልኩት ለምን መሰላችሁ? በዓል ነው አደለ? እንግዲህ እኛ ያደግንበት አስተዳደግ እኛ ቤት ማለት ነው የነበረውን ልንገራችሁ። በዓል ሲደርስ አሁን እንደ ዋዜማው ሲሆን ምን ይደረጋል መሰላችሁ? ዳቦ ይደፋል። ዳቦ ለመድፋት ደግሞ ኩበት ይለቀማል። እኛ የክፍለ ሀገር ልጆች ነን። ኩበት ይለቀማል፣ ይቦካል። ስንት ሰዓት ሙሉ ኩፍ እስከሚል ይጠበቃል። ከዛ በኋላ በጣም ብዙ ገበያ ይኬዳል። ዶሮ ይገዛል፣ እንቁላሉ፣ በጉ፣ ሁሉ ነገር ይገዛል። ከዛ በኋላ ምንድን ነው የሚደረገው? ዶሮ የሚታረደው የበዓሉ ዕለት ጠዋት ነው። ለምሳሌ አዲሱ ዓመት ጠዋት እንቁጣጣሽ ቀን በጠዋት በጉም ይታረዳል፣ ዶሮም ይታረዳል። ከዛ በኋላ የሚሆነው ምንድን ነው? እኛም ልጆች ስለነበርን የዛን ጊዜ ቤተሰቡን አናግዝም ነበረ። ዶሮ ሲሰራ፣ ዱለቱ ሲከተፍ፣ ቅቅሉ ሲቀቀል ምን ሲል በቃ ሰዓቱ ይሄዳል። እና ምንድን ነው የሚሆነው? እናታችን ያንን በመስራት ብዙ ሰዓቷን ታቃጥላለች እና በዓል በቃ ድክም ብሏት ነው የምታሳልፈው። እና እኛ ቤት ብቻ አይደለም፣ የብዙ እናቶች እንትን ህይወት እንደዛ ነበረ በባለፉት። ግን ያው ደስ ይላል፣ ዞሮ ዞሮ በዓል ደስ ይላል። ግን ደግሞ አሁን እንደዛ አይነት ዘመን አይደለም አሁን ያለንበት ዘመን። ሁላችንም እኔ ለምሳሌ ቅድም በመግቢያ ላይ እንደነገርኳቸው ከሰኞ እስከ አርብ እስከ ዛሬዋ ቀን ድረስ ጠዋት ወጥቼ ማታ ነው የምገባው። ጠዋት ወጥቼ ማታ ነው የምገባው። ምክንያቱም የስራዬን ስለምሰራ ማለት ነው። ስለዚህ ምንም አይነት ዝግጅት አላደረግኩም ነበር። ስለዚህ ምንድን ነው እኔ ግን አሁን ምንድን ነው የማደርገው መሰላችሁ? በ2 ቀን ውስጥ ምር ፍክት ያለ በዓል አከብራለሁ። እንዴት ነው ማከብረው? ዳቦ አለ ገና ገና ምንም ምንድ ጠላም የለም እኛ ቤት ምንም የተዘጋጀ ነገር የለም። ጠጅም ምንም ብርዝም የለም ምንም የለም። ገና አልተሰራም። ዶሮ ገና አልታረደም። በግ ገና አልታረደም። በቃ ቅቤም ገና አልተነጠረም። ምንም ነገር አልተሰራም። ግን እኔ አሁን ነገ ቀዳሚ ነው፣ ዛሬ አርብ ማታ ነው። እንግዲህ ከአርብ ማታ ጀምሬ እስከ ቅዳሜ ማታ ድረስ እስከ 12 ሰዓት ሳይሞላ ሁሉንም ጥንቅቅ አድርጌ ዝንጥ ያለ ዓመት በዓል አደርገዋለሁ። ቤቴ እንዴት እንደማደርገው ደግሞ አሳያችኋለሁኝ። ከዛ በፊት ግን ሁላችሁም ኑሮ ለማቅለል ማለት ነው ሁላችንም አሁንም ድረስ እኛ ባለፍንበት የበዓል አከባበር የምትመሩ ብዙ ሰዎች አላችሁ። በቃ የዛን ቀን ስትንደፈደፉላችሁ በዓሉን እንኳ በአግባቡ ሳታከብሩ በቃ ድክምክም ብሏችሁ እና የምታሳልፉ አላችሁ። ይሄ ደግሞ ኑሮ ማክበድ ነው፣ መጨናነቅ ነው። ወይ ደግሞ ከበዓሉ በፊት ከስራ ገበታችሁ ሰዓት እየሸራረፋችሁ ለበዓል ብላችሁ ብዙ ነገር ኃላፊነታችሁ መወጣት የሚገባችሁን ኃላፊነት ሳትወጡ ትቀራላችሁ። አሁን የመንግስት ሰራተኞች አላችሁ፣ የግል ስራ ያላችሁ አላችሁ፣ ሌላ ጋር ተቀጥራችሁ ምሰሩ አላችሁ። ተደብቃችሁ ምንም ብላችሁም ያንን የስራ ሰዓታችሁን እየሸራረፋችሁ ለዓመት በዓል ስራ ዝግጅት የምታደርጉ ብዙ ሰዎች አላችሁ። ያ ግን መሆን የለበት። ምክንያቱም እንጀራ የምንበላበትን ነገር በታማኝነት ማክበር ያስፈልጋል። ምክንያቱም እኔ ለምሳሌ መንግስት ሰራተኛ ነኝ፣ የመንግስት አገልጋይ ነኝ። መንግስት ማለት ደግሞ ህዝብ ማለት ነው። ህዝብ የቀጠረኝ የህዝብ ሰራተኛ ነኝ። ስለዚህ ለቀጠረኝ ህዝብ መታመን አለብኝ። በሰዓቴ ገብቼ ተገቢውን ኃላፊነቴን ተወጥቼ በተገቢው ሁኔታ ማገልገል መቻል አለብኝ፣ በተሰማራሁበት መስክ ማለት ነው። ይሄ ግዴታዬ ነው። መብት እንደ መብት ቆጥሬ ግን የመንግስትን የስራ ሰዓት እየሸራረፍኩኝ ለግል ጥቅም የማውል ከሆነ ይሄ ትክክል አይደለም፣ እግዚአብሔርም አይወደውም። ምክንያቱም እንጀራ የምበላበት ስለሆነ ማለት ነው። ሁላችሁም ግን እንደዚህ ብታደርጉ ነው። በተለይ ሴቶች ያው ከስራ ገበታችን ላይ መቅረት ባለጉዳይ ሲመጣ ይጉላላል፣ ያዝንብናል። ለምን ሰው እናስለቅሳለን? እንጀራ በምንበላበት እንትን። ስለዚህ ሁላችንም በቃ ሁልጊዜ ባናከብድ፣ ህይወታችንን የሚያከብደውን ነገር እያቀለልን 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 መተን በቀላሉ ዓመት በዓልን ደስ ብሎን ማሳለፍ እንችላለን። ባህላችንንም ሳንለቅ ግን ልማዶቻችንን፣ የሚጎዱንን ልማዶቻችንን፣ junk የሚባሉ በህይወታችን ውስጥ ክምር ብለው እኛ የሚያስቸግሩን ባህሎች፣ ባህል የምንላቸው ግን ባህል ያልሆኑ ልማዶቻችንን ማስወገድ አለብን። New Year ን ማክበር፣ በተለያዩ ceremony ዎች ማክበር ባህላችን ነው። ያንን አናስወግደውም። ምን መለያችን ነው፣ የምንከበርበት ነው። ነገር ግን ከሱ ጋር ተያያዥ ሆነው ህይወታችንን ሊያከብዱብን የሚችሉ ነገሮችን አብዛኞቻችን ሰዎች በቃ በእርግጥ አሁን ዘመናዊነት ስላለ ብዙ ነገር እየተቃለለ ነው። Almost የተዘጋጀ ነገር ነው pick የሚደረገው። ስለዚህ ማቅለል አለብን። ደግሞ የተዘጋጀ ነገር pick የማድረግ አቅም ከሌለን ደግሞ በቤታችን ውስጥ እንዴት እንደምናዘጋጅ በጥቂቱ በሚቀጥለው ቪዲዮ አሳያችኋለሁ። ህይወታችሁን ቀለል አድርጉ። ሴቶች ራሳችሁን ጠብቁ። ዝም ብላችሁ በመንደፋደፍ ደግሞ ፊታችሁ ላይ ማዲያት፣ ዝርክርክርክርክ፣ ያልታጠበ ልብስ፣ ያልተበጠረ ፀጉር ምናምን እያደረጋችሁ ስራ ገበታችሁ ላይ አትገኙ። ሁልጊዜ ጽድት ያለች ሴት ሆናችሁ መገኘት ያስፈልጋል። ለዛ ደግሞ ህይወታችሁን ቀለል ማድረግ ያስፈልጋችኋል። እንዴት እንደሆነ ሌላ ቪዲዮ ሰራላችኋለሁ። እስከዛ መልካም ጊዜ ይሆንላችሁ። በጣም ወዳችኋለሁ። የአዶት እናት ዩቲዩብን subscribe ያላደረጋችሁ subscribe አድርጉልኝ። ሰላም ሰላም።